የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በእድሜያችን ላይ ይህችን ሰዓት እና ይህችን ጊዜ ጨምሮ ቅዱስ ቃሉን እንድንሰማ የሰበሰበን የጠራን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በሚኖረን አጭር ጊዜ በሉቃስ ወንጌል ምዕራፍ 10 ከቁጥር 42 ላይ በሚገኝ አረፍተ ነገር ተነስተን እንማራለን። የሉቃስ ወንጌል ምዕራፍ 10 ከቁጥር 42፣ ማርያምም መልካም ዕድልን መርጣለች ከእርሷም አይወሰድባትም በሚለው አረፍተ ነገር ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ያስተማረ የመከረ እግዚአብሔር አምላካችን እንዲያስተምረን እንዲመክረን ምስጢርና ጥበቡን እንዲገልጥልን ቅዱስ ፈቃድ ይሁንልን። ይህንን ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ቤት በእንግድነት ተገኝቶ ሳለ የተናገረው ነው። ከቁጥር 38 ጀምሮ ስንመለከተው ሲሄዱም እርሱ ወደ አንዲት መንደር ገባ ይላል። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አያገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪሚያለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት እንደመሆኑ ካህን በሰው ቤት ተገኝቶ ማስተማር መምከር እንደሚገባው በተግባር ሲያሳይ በዚህ በቢታንያ በእነዚህ በማርያም በማርታና በአልዓዛር ቤት በእንግድነት ተገኝቶ በነበረበት ወቅት የተፈጸመ ነው። ጌታችን ቀደም ሲል እንዳነበብነው በዚህ ቤት ተቀምጦ ሳለ ሁለቱ እህትማማቾች በተለያየ መልኩ ጌታን ያገለግሉ ነበር። አንደኛይቱ ማርታ እንግዳ እንደመሆኑ እንግዳን ለማስተናገድ የሚገባውን ነገር ለማሟላት ለጌታ ክብር ስትሰጥ ማለት ነው፣ ጓዳ ጓዳውን ትል ነበር ለማስተናገድ። ማርያም ደግሞ ከጌታ እግር ስር ቁጭ ብላ ቅዱስ ቃሉን ትሰማ ነበር፣ ትምህርቱን ትሰማ ነበር። በዚህም ሰዓት የማርያም መቀመጥ የእሷ ወዲያ ወዲህ ማለት የእሷ መስራት የማርያም እረፍት ማድረግ ስለከነከናት ተመላልሳ አይታ በስተመጨረሻም እህቴ ብቻዬን እንድሰራ ስትተውኝ አያገድህም ወይ እኔ እየለፋሁ ብላ ክስ አቀረበች። ጌታችን ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወቂም አለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም እድልን መርጣለች፣ ከእርሷ አይወሰድባትም አለ። መልካም እድል ብሎ ጌታችን በዚህ ስፍራ የተናገረው መማርን ነው። መማር መልካም እድል፣ መክፈልተ ሠናየ ወኢየሐይድዋ፣ ማርያምሰ ኀረየት መክፈልተ ሠናየ ወኢየሐይድዋ። መልካም እድልን ምን ብላለች? መርጣለች። ጌታችን በዚህ ስፍራ እድል ብሎ የጠራው ምንን ነው? መማርን ነው። መንፈሳዊ ትምህርት መማር መታደል ነው። እኛ አንድ ሰው እድለኛ ነው የምንልባቸውን ምክንያቶች ስንመለከት ከዛ ዝርዝር ውስጥ መማር አለበት የለም። እኛ መማርን እድለኝነት ብለን አንቆጥረውም። ሰው ሀብት ንብረት ሲያገኝ ወይ ሲሞላለት በሕይወቱ ሲሳካለት እድለኛ ነው እድለኛ ናት እንላለን። በተለይ ለገንዘብ፣ ለሀብት፣ ለንብረት ነው እድል የምንለው። አምላካችን ግን በዚህ ስፍራ እድል ብሎ የጠራው ምን ነው? መማርን ነው። መልካም እድልን ምን ብላለች? መርጣለች። መንፈሳዊ ትምህርትን ቁጭ ብሎ መማር እድል ነው።
እድልነቱ ግን ለሁሉ የተሰጠ ነው። ያንን እድል ምን ማለት ያስፈልጋል? ምን ማለት መምረጥ ያስፈልጋል። እድሉ የተሰጠው ለማርታ ብቻ ለማርያም ብቻ ሳይሆን ለማንም ነው፣ ለማርታም ጭምር ነው። ለሁለቱም ነው የተሰጠው። እድል ነዋ፣ ለሁሉ የታደለ ነገር ነው። ከሁለቱ ግን መልካምን እድል የመረጠችው ማነው? ማርያም ናት። ከእርሷም አይወሰድባትም ማለት ከእርሷ ሊወስዱት የማይችሉት እድል ጌታችን ሊወስዱ አይችሉም ሲል ደግሞ መማር ከማንኛውም አገልግሎት በላይ ነጣቂ የሌለው መሆኑን ያሳያል። እንዴት? ሌሎች አገልግሎቶች ምን ቢሆን ውዳሴ ከንቱ አላቸው፣ ያስመሰግናሉ። አንድ ሰው ቢያስተምር ቢዘምር ምንም ቢሆን መመስገኑ አይቀርም አይደል? ይወደሳል። እንደው እንዴት ጥሩ አድርጎ መባሉ አይቀርም። ይሄ ውዳሴ ከንቱ ነው። ይህ ከንቱ ውዳሴ በማስተማራችን ወይ በመዘመራችን ወይም በሌላ አገልግሎቶቻችን የምናገኘውን ዋጋ በተወሰነ መልኩ ይቀንሰዋል። ምን ብሎ ተናግሯል? ለሰው ሊታዩ ይጾማሉና ስትጦሙ እንደ ግብዞች አትጠውልጉ። እውነት እላችኋለሁ እነሱ ሰው አይቶ እንዲያደንቅ እንዲያመሰግናቸው ፊታቸውን ያጠፋሉ ካለ በኋላ እውነት እላችኋለሁ ዋጋቸው ምን ብለዋል? ተቀብለዋል። መመስገን ዋጋን ምን ይላል? ይቀንሳል፣ ያስቀራል። መማር ግን ከዚህ የጸዳ አገልግሎት ነው። ማርያምስ የማይቀሟትን በጎ ዕድል አጋንንት በውዳሴ ከንቱ ሊያስቀሩባት የማይችሉት አገልግሎት ነው እያገለገለች ያለች። እንዴት ይማራል ተብሎ ሰው አይመሰገንም። እንዴት ይዘምራል፣ እንዴት ያስተምራል ተብሎ። ስለዚህ ከሌሎች ሁሉ አገልግሎቶች ደግሞ የጠራ ብዙ የጎንዮሽ ጉዳቶች የሌሉት አገልግሎት መማር ነው። በሌላው አገልግሎት አሁን መጥፎ ነገር ይመጣል ማለት አይደለም፣ ግን እንደሚያገለግለው ሰው አቋምና ግንዛቤ እንደሚያገለግለው ሰው መንፈሳዊነት መፈተን ይመጣል። ሲያገለግል ብዙ ወንድሞቻችንን ብዙ እህቶቻችንን ለውዳሴ ከንቱ በተጋለጡ አገልግሎቶች አላጣንም አተናል እኮ በእውነት ትሑታኑ አንገታቸውን ደፍተው የሚሄዱት ሰው ቀና ብለው የማያዩ ሰዎች ትዕቢተኞች እንዲሆኑ ተገደዋል። በውዳሴ ከንቱ ተገፋፍተው ማለት ነው። ከኔ በላይ የለም እንዲሉ ከክብራቸው እንዲወድቁ ቀድሞም በትዕቢቱ ከቦታው የወረደ ዲያብሎስ ጓደኛ ይሻልና እንደሱ ትዕቢተኛ ይወዳል። ስለዚህ ብዙ ሰው በትዕቢት ወድቋል። ስለዚህ ሰው እንደየደረጃው የተለያየ ፈተና ይፈተናል። እንደየደረጃው የተለያየ ፈተና ይፈተናል እና ወደ ዋናው ሀሳብ ግን ስንመጣ መማር ከፈተና የጸዳ ነው። ከፈተና የጸዳ ነው ከየትኛውም ማለት ነው። ስለዚህ የማይቀሟትን በጎ ዕድል መረጠች፣ ከእርሷም ምን አይሉባት ማለት አይወሰድባትም፣ አይወሰድባትም። በዚህ ታሪክ ውስጥ ብዙ ነገር አለ። አንደኛው ስለ ማርታ ሕይወት ሲናገር መጽሐፉ የተጠቀመበት ቃል በእውነት ከበድ ይላል። ማርያም ከኢየሱስ እግር አጠገብ ተቀምጣ ነበር። ማርታ ግን አገልግሎት ስለበዛባት ምን አለች? ባከነች ይላል። አገልግሎት ስለበዛባት ባከነች። በተለይ ለምናገለግል ሰዎች ይሄ ቃል ቀላል ነው አይደለም፣ የሚከብድ ነው በእውነት። ለጌታ ብላ ነው የምትሮጠው፣ የምትወጣ፣ የምትወርደው፣ የምትደክመው። እንዲበላ እንዲጠጣ ነው አይደል? ክፉ ስራ ነው የሰራችው አይደለም። የመርዳቷ የረድነት አገልግሎቷ እኮ የሚነቀፍ ሆኖ አይደለም። ግን የበለጠ የተመሰገነው የቱ ነው? ቁጭ ብላ የምትማረው። ስለዚህ እግዚአብሔር ከምንሰራው ከምናገለግለው አገልግሎት ብዛት አይደለም ማለት ነው የሚለካው። የሚሰጠን ክብርም የሚሰጠን ማዕረግም ብዙ በተንቀሳቀሰ በታየ በሮጠ አይደለም። ቁጭ ብሎም እግዚአብሔር መማረግ አለ፣ ማገልገል አለ። የበለጠ የተመሰገነችው ደግሞ ቁጭ ብላ የምትማረው ነው። ማርታ ግን አገልግሎት ስለበዛባት ባከነች ይላል እና በመንፈሳዊ አገልግሎት በቤተክርስቲያን አካባቢ ብዙ አይነት መቼስ የጸጋ ስጦታ ልዩ ልዩ ነው። መንፈስ ግን ስንት ነው ይላል? አንድ ነው። ስለዚህ አገልግሎት የተለያየ ነው። በተለያየ አገልግሎቶች እግዚአብሔርን እናገለግላለን። ከሁሉ በላይ ግን መማር ቅድሚያ የሚሰጠው ነው። ማርታ አገልግሎት ስለበዛባት ባከነች እንደተባለ በመንፈሳዊ ዓላማ ስጋውያን እየሆንን እንመጣለን፣ እንባክናለን ነው። ሰዎችን ለማገልገል፣ ለማስተማር፣ ለመምከር የምንተጋ ልክ ማርታ ለማስተናገድ ምግብ ለማዘጋጀት እንደተጨነቀች ለሰዎች የምንጨነቅ ለራሳችን ግን መጨነቅ የማንችል በአገልግሎት ብዛት ባክነን ራሳችንን ማቆም የማንችልበት ደረጃ ልንደርስ እንችላለን።
ልክ እንደ መቋሚያ፣ አሁን መቋሚያ ሰዎች ተደግፎት ይቆማሉ አይደል? እሱ ቆሞ ያውቃል? መቋሚያ ይቆማል እንዴ? አይቆምም። ተተክሎ ተቆፍሮ ካልተቀበረ በስተቀር ሰዎች በሱ ተደግፈው ይቆማሉ እንጂ እሱ ምን አይልም፣ አይቆምም። ልክ እንደዚህ አይነት አገልጋይ ልንሆን እንችላለን። ሰዎች እኛ መክረናቸው አስተምረናቸው የሚቆሙ፣ እኛ ግን መቆም የማንችል ነው። እኛ መጸለይ የማንችል ጸልዩ ማለት ግን ምንችል፣ እኛ ጹሙ ማለት የምንችል እኛ ግን ማንጾም፣ አገልግሎት ስለበዛባት ባከነች የሚለው ቃል እግዚአብሔርን ተብሎም ቢሆን ከመጠን ያለፈ ቃሉን ከመስማት ከመጸለይ ከእግዚአብሔር ጋር ከመገናኘት የሚለይ አገልግሎት ማገልገል እንደሚያባክን ነፍስ እንደሚጎዳ ያሳያል። አንድ አባት ምን አለ? እስከ ዛሬ ድረስ የእግዚአብሔርን ቤት አገለገልኩ፣ የቤቱን ጌታ ደግሞ መቼ ነው የማገለግለው? ይለያል ማለት ነው አይደል? እስከ ዛሬ ድረስ የእግዚአብሔርን ቤት አገለገልኩ፣ የቤቱን ጌታ መቼ ነው የማገለግለው አለ። እግዚአብሔርን በማገልገልና የእግዚአብሔርን ቤት በማገልገል መካከል ልዩነት እንዳለ ነው የአባት ያሳያል። እርግጥ ነው እግዚአብሔርን የምናገለግለው የእግዚአብሔርን ቤት ምን ስንል ነው? ስናገለግል ነው። ግን ከእግዚአብሔር ጋር ያለን ግንኙነት ተቋርጦ ጸሎቱንም ጾሙንም መማሩንም ቃለ እግዚአብሔሩንም እርግፍ አድርገን ጥለን በስራ ብንጠመድ እያገለገልኩ ነው ብንል በእውነት እንጎዳለን። አገልግሎት ስለበዛባት ባከነች የተባለችውን ማርታን እንመስላለን። ስለዚህ በዚህ ስፍራ ማርታን ትጨነቂያለሽ፣ ስለ ብዙ ነገር ትታወቂያለሽ፣ የሚያስፈልገው ጥቂት ወይም አንድ ነገር ነው። በመንፈሳዊ ብቻ አይደለም በስጋዊም ነው። ምክንያቱም ማርታ ጓዳ ጓዳ ስትል የነበረው ለነፍስ ነው ለስጋ ነው? ምግቡ የምታዘጋጀው ለስጋ ነው አይደል እንዴ? ምግበ ነፍስ አይደል የምታዘጋጀው። ለስጋም ስንባክን አንዳንድ ጊዜ ቃሉን ከመስማት እንጎድላለን። ቃል እግዚአብሔርን ከመስማት የእግዚአብሔርን ቃል የምንሰማው ስለማናውቅ አይደለም ወይም ስላልተማርን አይደለም። አንዳንድ ጊዜ በቤተክርስቲያን በሚሰጡ ልዩ ልዩ ኮርሶችም መንፈሳዊ የትምህርት መድረኮች ተምረን እናልፍና ከዛ በኋላ ከበቂ በላይ ይመስለናል የምናውቀው ነገር። እንዲያውም መንፈሳዊ ትምህርትም ሲሰጥ ከመስማት ይልቅ ማቃናት ላይ ጊዜ እናጠፋለን። አይ እንደው ይሄን እንዲህ ቢለው ጥሩ ነበር እንላለን ቁጭ ብለን ትምህርት ወደ ማረም ማለት ነው። በዚህ መሀል ብዙ ጉዳት አለው። መንፈሳዊ ትምህርት የምንማረው ስለማናውቅ አይደለም። አንደኛ መንፈሳዊ ትምህርት ወይም ቃለ እግዚአብሔር ምግብ ነው አይደል እንዴ? ሲሲታ ለነፍስ ቃላቲሁ ለእግዚአብሔር። የነፍስ ምግቧ ምንድን ነው? የእግዚአብሔር ቃል። ሰው ስጋዊ ምግብ የሚበላው ከዚህ በፊት በልቶ ስለማያውቅ ነው አይደለም። አይ እኔ ያልበላሁት ምግብ የለም ብሎ ሰው ከምግብ አያቆምም አይደለም። ስንት ዓመት በልተናል አይተነዋል፣ ይቅር ከዚህ በኋላ አይባልም። ሁሌ ነው የሚበላው፣ የህይወት ጉዳይ የመኖር ጉዳይ ስለሆነ ቃለ እግዚአብሔር የነፍስ ምግብ እስከሆነ ድረስ መቋረጥ የለበትም። ሁልጊዜ ስንመገበው የምንኖረው ነው፣ ብናውቀውም ባናውቀውም። ትናንት የተማርነውን ነገር ዛሬ ልንደግመው እንችላለን። ለምን? ትናንት የነበርነው እኛ ሌላ እኛ ነን፣ ዛሬ ተቀይረን። ቃሉ እንኳን ባይቀየር እንዳለ ደግመን ትምህርቱን ብንማረው የኛ አቋም ግን ምን ይላል? በየጊዜው ይለዋወጣል። እየተከተላችሁ ነው። ስለዚህ ቃለ እግዚአብሔር የምንማረው ስለማናውቅ ብቻ አይደለም። ካወቁ መማር አያስፈልግም ማለት ከተቻለ አምላካችን ኢየሱስ ክርስቶስ ከአይሁድ እግር ስር ቁጭ ብሎ አልተማረም? ተምሯል። ትምህርት ላወቀ ሰው የማያስፈልግ ከሆነ እሱ ለምን ይማራል? የመምህራን መምህር እኮ ነው እሱ። ፈጣሪያቸው ነው አይደል እንዴ? ጥበብ ራሱ ነው። ጥበብ እሰ መድኃኒነ ውእቱ አይደል የሚለው? መድኃኒታችን ራሱ ነው ጥበብ። እሱ ቁጭ ብሎ ተማረ። ይሄ ለእኛ በእውነት ትልቅ ዘለፋ ነው። ኧረ በቃኝ ስንት ዓመት ተማርኩ አይተነዋል ማለት እንደማይቻል፣ ምክንያቱም የጥበባት ባለቤት እሱ በትህትና ቁጭ ብሎ ከአይሁድ እግር ስር፣ ሊያውም ከነዛ አይነት ሕይወት ካላቸው አይሁድ እግር ስር ቁጭ ብሎ አዲሲቱን ሕገ ኦሪት ማነው ሕገ ወንጌል ልሰራ ነው የመጣሁት የእነሱ ሕግ አልፏል ብሎ እንኳን ሳያጣጥል ከአይሁድ መምህራን እግር ስር ቁጭ ብሎ ተምሯል። ስለዚህ አንድ ሰው ስለተማርኩኝ ይበቃኛል ማለት የለበትም እና በተለያየ ጊዜ እንደ ማርታ በስራም በትምህርትም ስንባክን የእግዚአብሔርን ቃል ከመስማት ወደኋላ እያልን እንመጣለን። ስለዚህ የሚያስፈልገው ጥቂት ወይም አንድ ነገር ነው አለ ጌታ። ለሕይወታችን ለስጋችንም ለነፍሳችን የሚያስፈልገው ጥቂት አንድ ነገር ነው። ከሁሉም የሚበልጠው ዕድል ምን ማድረግ ነው? መማር ነው አለ። እዚሁ ጋር ደግሞ ሌላ የምናየው ነገር ምንድን ነው? ማርታ እንደው በቤተክርስቲያን፣ በማህበራት፣ በጽዋ ማህበራት፣ በሌሎችም ቦታዎች ያሉትን ነገሮች ታስታውሰናለች። ምንድን ነው በቤተክርስቲያናችን ዋና የቤተክርስቲያን ዓላማ ስብከተ ወንጌል ነው አይደል? ማስተማር ነው። ሐዋርያትን ሂዱና ምን በሉ ብሏል? አስተምሩ፣ አሕዛብን ሁሉ አስተምሩ ብሎ ነው የተናገረው። ስለዚህ የቤተክርስቲያን ዋናው ተልእኮዋ የእግዚአብሔርን ቃል ማስተማር ነው። ይህ ምንም አድርገን የምናስተካክለው አይደለም። እንደዛ ነው። ቃለ እግዚአብሔር ማስተማር ነው። ወንጌልን ማስተማር ማድረስ ነው። ብዙ መንፈሳዊ አገልግሎት የሚሰጥባቸው ማህበራት፣ ሰንበት ትምህርት ቤቶች፣ ልዩ ልዩ ጉባኤያት ይኖራሉ። በእነዚያ ጉባኤያት ላይ ወይም በእነዚያ ማህበራት ላይ ብዙ ጊዜ የሚጠፋው ግን በእግዚአብሔር ቃል ነው አይደለም። ማርታዎች ይበዛሉ ከማርያሞች። በሰርግም ቢሆን በሀዘን ቤት፣ ሀዘን ቤት እንኳን ብዙ ችግር የለም። እንደዚህ በሰርግ ቤት በመሳሰሉት ሁሉ መምህሩን ጠጋ ይባልና እንደው አደራህን አጠር አድርገው ይባላል። አጠር አድርገው ሰውም ስለሚቸኩል ይባላል። ከዛ በኋላ 3 ሰዓት 4 ሰዓት ግን ምግብ ሊበላ ይችላል። ችግር የለውም። ሲወራ ሊመሽ ይችላል። የእግዚአብሔር ቃል ላይ ግን ሰው ሁሉ እንዲያጥር በተቻለ አቅም እንደው አጠር ብታደርገው ሰውም ይደክመዋል ይባላል። የእግዚአብሔር ቃል ሁሌ ይጨቆናል። ብዙ ሰዎች ደግሞ በማስተባበር ሌላ ስራ አለብን፣ ስብሰባ አለብን፣ ምን በመሳሰሉ ተራ ምክንያቶች የእግዚአብሔርን ቃል ሳይሰሙ ጉባኤያት ያልፋሉ፣ ደግሰው ሳይማሩ ማለት ነው። ስለዚህ እንደ ማርያም ቁጭ ብሎ መማርን ነው የበለጠ ጌታ ያመሰገነው። ምንም ስራ ከምንሰራው በላይ መማራችን ያስደስተዋል እግዚአብሔር። አንዳንድ ሰዎች ኑ የእግዚአብሔር ጉባኤ ተካፈሉ ሲባሉ አይ እኔ አይመቸኝም፣ ባይሆን እንደው በገንዘብ እንርዳችሁ አንዳንድ የሚያስፈልጉ ነገሮች ካሉ ይላሉ። እንዲቀየርላቸው ይፈልጋሉ። መማር አይፈልጉም። እግዚአብሔር ከሁሉም በላይ እንድንሰማው ይፈልጋል። ጆሮአችንን ይፈልጋል። በደብረ ታቦር የተፈጸመውን ታሪክ ልብ ብለን ብናየው ይህንን ያሳየናል። የምታውቁት ታሪክ ነው። ሙሉ ታሪኩን መናገር አያስፈልግም። ቅዱስ ጴጥሮስ በታቦር ተራራ ላይ ጌታ ሆይ ለአንተ ለሙሴ ለኤልያስ ሶስት ዳስ ምን እንበል እንስራ ብሎ ሀሳብ አቀረበ። ሀሳቡ ጥሩ ነው መጥፎ ነው? ጥሩ ሀሳብ ነው አይደል እንዴ? ለአምላካችን ለኢየሱስ ክርስቶስና ለቅዱሳኑ ማደሪያ መስራት የሚያስደስት ነው። በዚህ መሆን ለእኛ መልካም ነው ብሎ ትሁት ነው ቅዱስ ጴጥሮስ። ለእኔ መልካም ነው አይደለም ያለው፣ ለማ ለእኛ ጠቅሎ ወንድሞቹን ለእኛ መልካም ነው፣ ለአንተ ለሙሴ ለኤልያስ እንስራ እንጂ አለ እንጂ ለእኔ እና ለእነ ዮሐንስ አለ አላለም። ስለዚህ ጥሩ ልመና ለመነ። መንግስተ ሰማያትን ቢያይ ምን ሊል ነበር? በእውነት ያችን ብርሃን አይቶ ነው እንደዛ ያለው። በዚህም ሰዓት ደመና ጋረዳቸው። የምወደው ልጄ ይህ ነውና እርሱን ምን በሉት ስሙት። ህንፃ ቤተክርስቲያን ከመስራት በፊት የእግዚአብሔርን ቃል መማር ያስፈልጋል፣ መስማት ያስፈልጋል፣ መማር ያስፈልጋል። ስሙት። ስለዚህ ብዙ ጊዜ ወደ ቤተክርስቲያን እንኳን እየመጣን በሌላ ጉዳዮች ተጠምደን ቃለ እግዚአብሔር ሳንሰማ የምንሄድባቸው ብዙ ቀናት አሉ። ለብዙ ጉዳዮች ምናልባት የተሰለፍንለት ዓላማ ጥሩ ሊሆን ይችላል። የማርታ ዓላማዋ መጥፎ ነበር አይደለም፣ ጥሩ ነው። ጌታን ለማስተናገድ ነው ይህ ሴት የደከመች። ስለዚህ ልክ እንደዚህ ህንፃ ለመስራት፣ ገቢ ለማሰባሰብ፣ ነዳያንን ለመርዳት፣ ለሌላ በጎ ስራ ሁሉ ስንፋጠን ቃሉን ከመስማት ግን እንጎድላለን። ትልቁን የእግዚአብሔርን ቃል እናጠዋለን። ስለዚህ እርሱን ስሙት ነው ያለው። ስለዚህ የእግዚአብሔርን ቃል መስማት ያስፈልጋል። ቤተክርስቲያን የሚውሉ ቃለ እግዚአብሔር የማይሰሙ ብዙ ሰዎች አሉ። ባህር ውስጥ አሁን ብዙ ድንጋዮች አሉ። ባህሩ ከተፈጠረ ጀምሮ ያሉ ድንጋዮች ዋና ግን ይችላሉ? ይችላሉ? አይችሉም። ልክ እንደዚያ ቤተ እግዚአብሔር ረጅም ዓመት የሚኖር ግን ዛሬም ድረስ ለቃለ እግዚአብሔር ቦታ የማይሰጥ ብዙ የማያውቅ ሰው ይኖራል። እኛ እኮ ዛሬም ድረስ አሳ ጾም አለው የለውም እኮ የምንል ሰዎች ነን እኮ። ያሳፍራል በእውነት። በዚህ እንኳን ሰው ወጥ አቋም አይዝም እንዴ? እንደው ይሄ የዶግማ ጉዳይ እኮ አይደለም። እንደው ያን ያህል እንደው አሳሳቢ አልነበረም። በሲኖዶስ የተወሰነ ነገር ነው። ግን አሁንም ድረስ አሳ ጾም አለው ወይስ የለውም? ዓመት በመጣ ቁጥር ጥምቀት ጋድ አለው ወይስ የለውም ነው እንለው። ሰው እንደው አምና የተመለሰለትን በዓመቱ አስታውስም። ይህ ምንን ያሳያል? ቦታ አልሰጠነውም። መተን የምናጠፋቸው በተራ ጉዳዮች የምናሳልፋቸው። ሌላው ደግሞ ልክ ማርታ እንደተጋችው በእግዚአብሔር ቤት ገቢ ማሰባሰብ፣ ነዳያንን ለመርዳት ወይ ለሌላ ዓላማ ገንዘብ በመሰብሰብ በዚህ ብቻ እግዚአብሔር ደስ የሚለው የሚመስለው ሰው አለ።
ዋናው በቤተ ክርስቲያን ገንዘብ ብናሰባስብ ልማትን ብንሰራ ይህ ሁሉ ገባር ነው። ዋናው አገልግሎት ምንድን ነው? ቃለ እግዚአብሔር ነው አይደል? ሌሎቹ አገልግሎቶች ይህን facilitate የሚያደርጉ ናቸው እንጂ ዋናው ዓላማ ገንዘብ መሰብሰብ አለ። እንደው አያርገውና እኛ ገንዘቡን ሰብስበን ቃለ እግዚአብሔር ሳናስተምርበት ነፍሳት ሳንመልስበት ምጽአት ቢመጣ አያርገውና እንኳ አይባልም። ቅዱሳን ጌታ ሆይ ምን በል ነው ያሉት? ቶሎ ና ነው ያሉት። እና አምላካችን ቢመጣ የባንክ book ልንሰጥ ነው? አስቡት እስቲ ክርስቲያኖች፣ ዋናው ዓላማችን የሰዎችን ነፍስ ማዳን ነው። ነው አይደለም? አስተምሩ ብሏል። ስለዚህ ለሌላ ስጋዊ፣ ለገንዘብ፣ ለመሳሰለው ብቻ ከምንሰጠው ትኩረት በላይ የምናገኘው ማንኛውንም አቅም የእግዚአብሔርን ቃል ለማስፋት መጠቀም አለብን እንጂ ዋናው ዓላማ መንገድ ላይ መቅረት የለብን። ህንፃ ቤተክርስቲያን ይሰራል። የህንፃው መሰራት ዓላማ ሰዎችን ለማስተማር ነው እንጂ ህንፃ የመገንባት ዓላማ አላት ቤተክርስቲያን? ዋናው እሱ አይደለም። ሌላም በቤተክርስቲያን የልማት ስራዎች፣ የንግድ ስራዎች ሊሰሩ ይችላሉ። ይህ ሁሉ ግን ገባርነቱ ለወንጌል አገልግሎት። ማርታ ምንም ብትለፋ ከመማር ከማርያም ቁጭ ብላ መማር አይበልጥም። ስለዚህ ይሄ ትኩረት መሰጠት አለበት። ልብ አድርጉ። ሰው ገንዘብ ብዙ ሲያገኝ ጸጋ እግዚአብሔር ምን ይለዋል? ይርቀዋል። አባቶቻችን ገና ሲመጡ ይጠፋ የነበረ የአጋንንት መንፈስ አሁን እየተገረፈ ለምን ዝም ይላል? አንድ የጎደለን ነገር አለ ማለት ነው። ስለዚህ ቤተክርስቲያን ገንዘብ ማጠራቀም አክሲዮን ማህበር እኮ አይደለችም ቤተክርስቲያን። ገንዘብ ማጠራቀም አይደለም ዋናው ዓላማ። ስለዚህ ማርታን መጥፎ ሰራሽ ብሎ አይደለም ጌታ የነቀፋት። የትኛው ነው ቅድሚያ የሚሰጠው? አሁን እዚህ የስብከተ ወንጌል ማስፋፊያ ተብለን ተሰብስበናል። ይሄ ትልቅ ነገር ነው በእውነት። ከመቅረት መዘግየት ይሻላል ይባላል አይደል? ምንም ቢዘገይ ደግሞ መንፈስ አገልግሎት ሰፋ ብሎ መሰራቱ መታሰቡ በራሱ እግዚአብሔር ሰበብ ነው የሚፈልገው። እግዚአብሔር መናገር ይፈልጋል፣ የሚልከው ግን ይፈልጋል። ማንን እልካለሁ አላለም? ማንን እልካለሁ? ማንስ ይሄድልናል አለ። እኔ አለሁ አለ ኢሳይያስ። ግን ለምጽ አለብኝ አለ። ለምጹን አጠፋለት፣ ተላከ። እግዚአብሔር በእኛ መገልገል ይፈልጋል። እኛ ደግሞ እንዳናገለግል ችግር አለብን። ምንድን ነው ለምጻችን? ኃጢአት ነው። ስለዚህ ችግርን ተናግሮ መሰለፍ ነው፣ መሰለፍ ነው። ስለዚህ በዚህ ቤት ታሪክ የምንረዳው ማርታ መጥፎ ስራ ሰርታ ሳይሆን ቅድሚያ ለሚሰጠው ነገር ቅድሚያ ባለመስጠቷ ነው። በጣም ያስደንቀው ነገር ምንድን ነው? እህቴ ብቻዬን እኔ ሳገለግል ወይም ስለፋ ስትተወኝ አያገድህምን አለች። የማይማር ሰው ጸባዩ እንደዚህ ነው። ይገርማችኋል። ሰው ቃለ እግዚአብሔር ካልተማረ እያገለገለ እንኳን ከሱ ማገልገል ይልቅ የሌሎች አለማገልገል ይታየዋል። እኛ ምን ዕዳ አለብን ይላል እኮ። እግዚአብሔር ቤት ውስጥ እያገለገለ እኔ ብቻ ነኝ እንዴ እንዲህ የማደርገው፣ እገሌስ እገሊትስ ይላል። ይሄ የምን ውጤት ነው? ያለመማር ውጤት ነው። ያለመማር ውጤት ነው። መጣች ለጌታ ብላ ነው የምታስተናግደው። ፍቅሩ ከገባት ለእሱ ካሰበች ለምን ትከሳለች እህቷን? ለምን አርፋ አትሰራም? የለም፣ ቃለ እግዚአብሔር እየሰማች አይደለም። ስለዚህ ምን አለች? እህቴ ብቻዬን እንዴት ትተወኛለች ብላ ወቀሰች። እህቷ መልስ ሰጥታለች? አልሰጠችም። ዝም ነው ያለች። አባ ሕርያቆስ በቅዳሴው ናጥሪ እንከ አርምሞ ወትዕግስተ ከመ ማርያም አለ። እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ። ዝም ብላለቻ። መታ ስትናገራት እኔ እንዳንቺ ወዲያ ወዲህ ምን መሰለሽ ቁጭ ብዬ እየተማርኩ ነው አለች? አላለችም። ዝም አለች። አርምሞንና ትዕግስትን እንደ ማርያም ገንዘብ እናድርግ ያለው ይህንን ነው። አርምሞ የአፍ ነው፣ አፏ ዝም ብሏል። ትዕግስት የልብ ነው፣ ልቧም ዝም ብሏል። እኛ እኮ አፋችን ዝም ብሎ ልባችን ብዙ ነገር ይላል አይደለ? ብዙ ነገር ይላል። በፊቱ ጸጥ ብሏል፣ በውስጡ ግን ብርቱ ሰልፍ አለ ብሏል ቅዱስ ዳዊት። ከላይ ዝም ብለን ከውስጥ ብዙ ልንናገር እንችላለን። ማርያም ግን አርምሞንና ምን ትዕግስትን የጨመረችው። ይህንን ያመጣው ምንድን ነው? መማር ነው። ቁጭ ብሎ ቃለ እግዚአብሔር የገባው ሰው፣ ቃለ እግዚአብሔር የሚማር ሰው እየሰደቡት እየተናገሩት መልስ አይሰጥም። አሁን የማርያምን ዝምታ ዝም ብለን አናየውም። ዝም ያሰኛት ምኑ ነው? ቃሉ ነው። ቃለ እግዚአብሔር የጎደለው ሰው ሳይነኩት ገላመጡኝ ብሎ ተጣልቶ ከሰው ጸብ ይፈጥራል። የሚማር ሰው ግን እየተናገሩት እየከሰሱት እንኳን መልስ አይሰጥም። ስለዚህ ዝም አለች። ብዙ ህይወታችንን ያስተካክላል። በእውነት የእግዚአብሔር ቃል ለእውቀት ብቻ አይደለም። ብዙ ዓመት ተምረን ሊሆን ይችላል። ብዙ ዘንቦብን ሊሆን ይችላል። አንድ ቀን ደግሞ ያፈራል። ይህንን ነው ተስፋ የምናደርገው። አንዳንዴ የተማርነውን ትምህርት ስናስበው ከቆይታው ብዛት መምህራን መሆን እኮ ይገባን ነበር ብዙዎቻችን። እዚህ ለዕብራውያን ምዕመናን ቅዱስ ጳውሎስ ምን አለ? ዕብራውያን ምዕራፍ 5 ላይ ስለ እርሱም የምናገረው ብዙ ነገር አለን አለ። የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። ጆሮቻችሁ የፈዘዙት ምን በማለት ብዛት ነው? በመስማት ብዛት ነው። ከጊዜው የተነሳ አለ፣ ከተማራችሁበት ጊዜ ብዛት ማለት ነው። አስተማሪዎች ልትሆኑ ሲገባቸው አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ ገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙን ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። ዕብራውያንን ነቀፋቸው። ያንን ያህል ዓመት ተማራችሁ፣ ግን አሁንም እንደ አዲስ ትምህርት የምትሹ ናችሁ። ሕፃናት አእምሮ ናቸው፣ የእውቀት ሕፃናት ናችሁ። ስለዚህ ገና ወተት ነው መጋት ያለባቸው። እኛም የተማርነውን የቃለ እግዚአብሔር ብዛት ስናስበው ብዙ ነገር እናውቃለን ብዙዎቻችን፣ ግን ከጥቅስ አላለፈም፣ አልገባ አለ ወደ ውስጥ። አሁን ችግሩ ይሄ እኮ ነው። አልገባ አለ። ስለዚህ መማር ይለውጣል ነው። ምነው እኛን አልለወጠንም ቢባል አልገባ ብሎን አንረዳው ብለን ነው። ግን በዚህ ደግሞ ተስፋ መቁረጥ አይገባም። ምክንያቱም የዘነበ ዝናብ የሚያፈራበት፣ የተዘራ ዘር የሚያፈራበት ጊዜ አለው አይደል? አለው። ዛሬ ቢያንስ እኔ ቤተ እግዚአብሔር እየሄድኩ እየተማርኩኝ አልተለወጥኩም ብለን ልናስብ እንችላለን። እንዲህ ለማሰብ ራሱ እኮ ቃለ እግዚአብሔር መማር ያስፈልገዋል አይደል? ምክንያቱም ኃጢአት ሰርቶ ሰው አላበጀውም በድያለሁ ብሎ ለማመን ራሱ መንፈሳዊ መሆን ያስፈልገዋል። ምን ችግር አለ የተፈጥሮ ጉዳይ ነው የሚልም አለ ኃጢአት ሰርቶ። ስለዚህ አንድ እርምጃ ነው። ምን አጠፋው ከማለት አላበጀውም ማለት ይሻላል። ከዚያ በኋላ ደግሞ ወደ ቅድስና ወደ ንስሐ መምጣት ይከተላል። ስለዚህ እግዚአብሔርን ቃል ተስፋ ሳንቆርጥ መማር ያስፈልጋል። የተመሰገነች የበለጠ ማርያም መሆኗን በጎ ዕድል መሆኑ ደግሞ መምረጥ የሚገባ መሆኑን ያሳያል። በብዙ ቦታ ለቃለ እግዚአብሔር የሚሰጠው ቦታ ቅድም አንስተነዋል። የወንጌል ጠላቶች ያሰኘናል። በእውነት እኛ በተለይ አጠር ሲል ትምህርት በጣም ደስ ይለናል ብዙዎቻችን። እንዲያውም ገና ከትምህርቱም ሲጀመር መርሃ ግብር ከሚመራው ሰው ጀምሮ እንግዲህ መምህራችን አጠር አድርጎ ያስተምረናል ይላል። በዘዴ እንግዲህ ምን በለው ማለት ነው፣ አሳጥረው ነው። መምህሩም አጭር ደቂቃ ያስተምራል። ከዚያ በኋላ ደግሞ ለጠቢብ ስንት ቃል ትበቃዋለች? አንድ ቃል ትበቃዋለች ይባላል። ለጠቢብ አንድ ቃል ትበቃዋለች ትምህርት ሲሰለች የምናመጣው ንግግር ማለት ነው። ትምህርት መሰልቸት ራሱ በእውነት የእግዚአብሔር ሐዋርያት ከተባሉት መለየት ነው። ይሁዳ እንደዚህ አይነት ጸባይ ነበረው። እናስታውስ እንደሆን በአንድ ወቅት ጌታችን እያስተማረ እያለ ሮጦ ገብቶ ጌታ ሆይ እናትህና ወንድሞች ምን ይሉሃል? ይፈልጉሃል አለ። ተቆርቁሮ እኮ አይደለም፣ ትምህርቱ እንዲቋረጥ ይፈልጋል። ገና እመቤታችንን ሲያይ ሮጦ ገብቶ እናትህና ወንድሞች ይፈልጉሃል አለ። እንዲቆምለት ይፈልጋል፣ ትምህርት እንዲፈታ። ምን አለው ጌታችን? እናቴም ወንድሜም ቃሌን ሰምቶ የሚያደርግ ነው። ሰዎች እመቤታችንን ነቀፈ ይላሉ። አይደለም፣ ይሁዳን የልቡን ሐሳብ አይቶ ነው። እሱ ትምህርት እንዲቆም ስለፈለገ። ታካቾች መሆን የለብንም። የእግዚአብሔር ቃል ምግብ ነው እንላለን። ምን ነው ምግብ አይሰለቸንም? እኛ ቃል እግዚአብሔር ምግብ ከሆነ እኮ መሰልቸት የለበትም። በክብር ነው። ገበታ ላይ አይወራም። ገበታ እያልን ስንት ደግሞ ስለ ገበታ መቼስ የኛ ሀገር ብዙ ምሳሌ አለ አይደል? ስለዚህ ቃል እግዚአብሔር ምግብ ከሆነ መከበር አለበት፣ ቦታ መሰጠት አለበት። በየትኛውም ስፍራ የምንማርበት ሰዓት እንዲሰፋ መደረግ አለበት። ለጠቢብ አንዲት ቃል ትበቃዋለች የተባለውም ደግሞ ትምህርት ስለማጠር አይደለም። ጌታችን በመንገድ ሲሄድ ሌዊ የተባለ ማቴዎስን ቀራጩን ከገበታው ቁጭ ብሎ ቀረጥ ሲሰበስብ አገኘው። ተከተለኝ አለው። ተነስቶ ምን አለው? ተከተለው። ለጠቢብ ስንት ቃል ትበቃዋለች? አንዲት ቃል። ለጠቢብ አንዲት ቃል የተባለላቸው እንዲህ አይነት አባቶች ናቸው። አንድ ቃል ተነግሮላቸው የተመለሱ፣ ወንጌል ሲነበብ ሰምተው የመነኑ ደግሞ አሉ። ቅዱሳን አባቶቻችን ፍጹም ልትሆን ብትወድ ያለህን ሸጠህ ተከተለኝ የሚለው ቃል በወንጌል ሲነበብ ሰምተው ይሄማ እኔን ነው ብለው የመነኑ አባቶች አሉ። ለጠቢብ አንድ ቃል ትበቃዋለች ማለት ነው እንጂ ትምህርት አጠር ይበል ማለት አይደለም። ይብቃን። የሰማነውን በልቡናችን ያሳድርብን። የተማርነውን ለመፈጸም።
ረድኤተ እግዚአብሔር አይለየን።